ጨነቀኝ። እምነቱን እየተቀባው አልዳንኩም። የመጀመሪያ ቀን ተቀባው፣ ምንም ለውጥ የለም። ሁለተኛ ቀን ተቀባው፣ ምንም ለውጥ የለም። ሶስተኛ ቀን ተቀባው፣ ምንም ለውጥ የለም። እኔ ደግሞ በህይወቴ ችግር ከገጠመኝ ችግሩ ችግር እንዳልሆነ አውቃለሁ፣ መልእክት እንደሆነ አውቃለሁ። እና ማሰብ ጀመርኩ። ምንድን ነው miss ያደረኩት ነገር? ለምንድን ነው ማልድነው? የአቡነ ሀራ ድንግል እምነት እንኳንስ ኪንታሮት ካንሰር ያድናል አይደል? የሰው ብር በልቻለሁ። ስለዚህ አንደኛ ገዳሞት መጥቼ documentary ቪዲዮ ሰርቼ እንዳዳኑኝ እመሰክራለሁ ብዬ ተሳልኩኝ። ዛሬ ይህንን ምስክርነት ለመስጠት የመጣሁት ወድጄ ሳይሆን ተገድጄ ነው። በመጋቢት ወር ላይ ይመስለኛል አንድ ቀን ተደወለልንና ስልክ ሄድን ወደ ጠቅላይ ቤተ ክህነት ብፁዕ አባታችን ብፁዕ አቡነ አብርሃም ባሉበት የአቡነ ሀብተ ማርያም ገዳም አባቶች እነ ዲያቆን ዶክተር ቴዎድሮስ በለጠ ሌሎችም የቤተ ክርስቲያን ሰዎች ባሉበት ይሄ በአቡነ ሀራ ድንግል ገዳም ያለው ችግር ተነገረን እና በጣም ሰፊ መሬት የለውም ገዳሙ። ያለውን መሬት የአካባቢ ሰዎች እየኖሩበት ነው። በጣም ብዙ ችግር ተነገረን። አሁን ችግሩን ለመድገም አይደለም እና ገንዘብ ብታሰባስቡና ይሄንን ገዳም እንደው የራሱ መሬት እንዲኖረው ብናደርግ ተባለ። ያው ብፁዕ አባቶች ፊት እምቢ አይባልም፣ እሺ ብለን ወጣን። ከወጣን በኋላ ግን ከሚመለከታቸው ሰዎች ጋር ቁጭ ብለን ረጅም ሰዓት አወራን። ስናወራ የእኛን አሰራር አስረዳናቸው። አሰራራችን እንደዚህ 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 ይጠይቃል፣ ወረፋ አለ፣ ከእናንተ ቀድሞ የተመዘገቡ በጣም ብዙ አሉ እና መስራት እንኳን ብንችል የምንሰራው በዚህ ጊዜ ነው ብለን ወረፋውን ነገርናቸው። ከዛ አዘኑ። በዛ እነሱ ቶሎ ነው የፈለጉት። ተለያየን ማለት ነው። ከተለያየን በኋላ እኔ በሚያዝያ ወር ሚያዝያ 12 ድሬዳዋ ላይ stand up comedy ላቀርብ ማስታወቂያ ጀመርኩኝ። ማስታወቂያ እየሰራው እያለ እዚህ አዲስ አበባ ደግሞ ተከታታይ show ነበረኝ stand up comedy። አንድ ቀን በቀን ሁለት ጊዜ ሰራው። ቀን 8 ሰዓትና ማታ 2 ሰዓት። ኮሜዲው 1 ሰዓት ከ50 ደቂቃ ቆሜ ነው የምሰራው። ስለዚህ ስቆም ከረጅም ዓመት በኋላ በልጅነቴ ኪንታሮት ያመኝ ነበረ። በጣም ያመኛል። ሲያመኝ በቃ ያብጣል፣ ይደማል። ሽንት ቤት ስቀመጥ በጣም በቃ በቢላ የምታረድ ያክል ነበር የሚሰማኝ እና ያ ህመም ተነሳብኝ ማለት ነው። ከረጅም ዓመት ከ20 ዓመት ምናምን በኋላ ያ ህመም ተነሳብኝና መቆም አልቻልኩም። በቃ በጣም pain አለው፣ ይወጋል። እንደ መርፌ የምወጋ ነው ይመስለኝ መቀመጫዬን። በጣም ያመኛል፣ በጣም አበጠ እና መቆም አልቻልኩም፣ መተኛትም አልቻልኩም፣ መቀመጥም አልቻልኩም። ስቀመጥም ያመኛል፣ ያው በመቀመጫዬ ነው የምቀመጠው። ስቆምም ያመኛል። ስለዚህ ብቸኛው መተኛት የምችለው በምኔ ነው? በደረቴ፣ እንደ ዋናተኛ ፊት ለፊት። ከዛ እየባሰ ሄደ፣ በቃ እየባሰ ሄደ። የእኛ ስራ ጫና በጣም አለው። ቀን ቀረጻ ነው፣ ማታ editing ነው፣ እረፍት የለም እና ካልተሰራ ደግሞ ያው 30 ምናምን ሰራተኛ ደሞዝ አለ፣ ቤት ኪራይ አለ፣ ብዙ ነገር አለ። ቪዲዮ ሰርተን ቶሎ ካለቀቅን ጫናው በጣም ከባድ ነው እና ለእኔ 3 ቀን ማረፍ በጣም ከባድ ነው በአሁኑ ሰዓት ማለት ነው። 3 ቀን መተኛት አይቻልም እና ተኛው ቤት። ከዛ ምን ትዝ አለኝ፣ ብፁዕ አቡነ አብርሃም ልንወጣ ስንል ምን ብለውኛል? ከ20 ቀን በፊት የአቡነ ሀብተ ማርያም እምነታቸው በጣም መድኃኒት ነው፣ በተለይ ለቁስል ነገር፣ ለቁስል፣ ለኪንታሮት፣ ለካንሰር እና ስላለኝ ትወስዳለህ ብለውኝ ነበረ። እና የዛኔ የሰጡኝ በማዳበሪያ ነው። በማዳበሪያ በትንሽዬ ማዳበሪያ ሙሉ በቃ ማለት እድሜ ልክ አያልቅም ብጠቀመው በጣም ብዙ ነው። እና የት እንደተቀመጠ ሁሉ ረስቼው ነበረ አምጥቼው ማለት ነው። ከዛ ትዝ አለኝ ሲያመኝ ማለት ነው። እስኪ ያንን እምነት የት ነው ያደረግሽው አልኩኝ። ቤት ውስጥ ያለችውን እህቴን አምጥታ ሰጠችኝ። አሁን ቁስል ላይ እምነት መቀባት ይከብዳል አይደል? ለምን ቁስል ነው። እምነት ደግሞ እንደምታውቁት ከአፈር ከአመድ ነው የሚዘጋጀው። ስለዚህ የሳሳ ቁስል ላይ አፈር መቀባት ጭራሽ እንደውም ያማል አይደል? ስለዚህ ያስፈራል። ግን ያው እምነት ነው።
ስለዚህ በእምነት መቀባት ጀመርኩኝ፣ ያንን እምነት ማለት ነው። እና ሁለት ነገሮች ከፊት ለፊት አሉ ያሳሰቡኝ። አንደኛው የሐመረ ብርሃኖች ኤግዚቢሽን ነበራቸው፣ ኤግዚቢሽን ማዕከል ተገኝልን ብለው ቀድመው ነግረውኛል። ሁለተኛ stand up comedy already ትኬት እየተሸጠ ነው። ሰው ትኬት እየገዛ ነው፣ መጥቶ ቆሞ ይቀልዳል ብሎ ማለት ነው ድሬዳዋ። እኔ እዚህ እንኳን ልቆም፣ እንኳን 2 ሰዓት ልቆም 2 ደቂቃ መቆም የማልችልበት ሁኔታ ነው። በደረቴ ተኝቻለሁ ቤት። ስለዚህ በጣም ጨነቀኝ። እምነቱን እየተቀባው አልዳንኩም። የመጀመሪያ ቀን ተቀባው፣ ምንም ለውጥ የለም። ሁለተኛ ቀን ተቀባው፣ ምንም ለውጥ የለም። ሶስተኛ ቀን ተቀባው፣ ምንም ለውጥ የለም። እኔ ደግሞ በህይወቴ ችግር ከገጠመኝ ችግሩ ችግር እንዳልሆነ አውቃለሁ፣ መልእክት እንደሆነ አውቃለሁ። እና ማሰብ ጀመርኩ። ምንድን ነው miss ያደረኩት ነገር? ለምንድን ነው ማልድነው? የአቡነ ሐራ ድንግል እምነት እንኳንስ ኪንታሮት ካንሰር ያድናል አይደል? ለምንድን ነው ማልድነው እያልኩ ሳስብ ትዝ አለኝ፣ ያ ስብሰባ ትዝ አለኝ። ገብቷችኋል? ከዛ አሃ okay፣ ጉዳዩ ይሄ ነው። እሺ፣ ስለዚህ በቃ እሰራለሁ አልኩኝ። በራሴ በውስጤ እታዘዛለሁ፣ እሰራለሁ። Documentary ቦታው ላይ ሄጄ እሰራለሁ። ልሳል አልኩና የምጸልይበት ቦታ ላይ አቡነ ሐራ ድንግል በቃ እሺ ገብቶኛል። በቃ የፈለጉት ነገር በቃ ይፍቱኝ። እኔ ኮሜዲ አለብኝ፣ እኔ መድረክ አለብኝ፣ ትኬት ሸጫለሁ፣ የሰው ብር በልቻለሁ። ስለዚህ አንደኛ ገዳሞት መጥቼ documentary ቪዲዮ ሰርቼ እንዳዳኑኝ እመሰክራለሁ ብዬ ተሳልኩኝ። እንዳልኳችሁ ነው፣ ተኝቼ ነው የምውለው፣ መቆም አልችልም። 5 ደቂቃ ከቆምኩ መርፌ እንደተወጋ ሰው ነው የሚያመኝ። ከዛ በማግስቱ የመሻል ስሜት ተሰማኝ። በዚህ ፍጥነት አልኩ፣ ደነገጥኩ። ቆይ እንጂ ትንሽ አግደርድሩኝ እንጂ እንዴት በዚህ ፍጥነት? ከዛ የዛን ቀን አንድ event ነበር የተጠራሁት። ደፍሬ ልውጣ እንዴ አልኩኝ። አይ ይቅርብኝ፣ ቆይ ልዳን ነገ አልኩ። በማግስቱ ሐመረ ብርሃን ዝግጅት አለ። በተሳልኩኝ፣ ዛሬ ተሳልኩ፣ ነገ ትንሽ አገገምኩ። በሶስተኛው ቀን የሐመረ ብርሃን ዝግጅት ኤግዚቢሽን ማዕከል ነበረ። ገላዬን ታጥቤ ልብሴን ለባብሼ ቢያመኝም ይመመኝ ብዬ ሄድኩኝ። እሱን ኤግዚቢሽን ጎብኝቼ ተሳትፌ የመጣው እግዚአብሔር ይመስገን። አንድ ሳምንት ባልሞላ ጊዜ ውስጥ ሙሉ ለሙሉ already በሶስተኛው ቀን 100% ስሜቱ ቀረ፣ pain ኑ ጠፋ፣ እብጠቱ ቀነሰ። በሳምንቱ ግን እኔ ሙሉ ለሙሉ እግዚአብሔር ይመስገን ድኜ ምስራቅ ሐረርጌ ሄጄ documentary ቀረጽኩኝ። በማግስቱ ሐረር ድሬዳዋ ላይ stand up comedy ውን ቆሜ ሰራሁኝ ማለት ነው። እና በጣም የሚገርመው ነገር ቪዲዮውን ለመቅረጽ ፕሮግራም ያደረግነው ከነገ ጀምሮ 3 ቀን ነው። ነገ ከነገ ወዲያና ሮብ አቡነ ሐራ ድንግል ይህንን ችግር የሚያሳይ documentary ለመስራት ፕሮግራም ይዘናል እኛ። በ24 ይሄ ነገር እንዳለ ከሳምንት በፊት ስሰማ እኔ ራሴ ነኝ ቀድሜ ደውዬ የምትፈቅዱልኝ ከሆነ ታምራቸውን መሰክራለሁ ያልኩትና እንደኔ በጣም በከባድ ህመም ለምትሰቃዩ፣ በተለይ በኪንታሮት ህመም ረጅም ጊዜ የምትሰቃዩ ሰዎች ካላችሁ የአቡነ ሐራ ድንግል እምነት እኔን አድኖኛል፣ እናንተን የሚፈውሳችሁ። አመሰግናለሁ።
እኔን የሰሙ ጻድቁ እናንተንም ይስሙ። እንግዲህ እንዲህ በአደባባይ መመስከር ግድ ነው። በሰው ፊት የመሰከረልኝ በአባቴ ፊት እመሰክርለታለሁ እንዳለ መጽሐፍ ወንድማችን ስለተደረገለት ነገር እንዲህ መስክሮልናል።
ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ሰዓት በእግዚአብሔር ስም በጻድቁ ስም ከእናንተ ፊት የተደረገልኝን እንድመሰክር እግዚአብሔር ስለፈቀደልኝ ክብር ምስጋና ይግባው። እኔ ተማሪ በነበርኩበት ወቅት በሳላውቅ ከግራ ጡቴ በኩል ያበጠ ነገር ተገኘ። በቅዱስ ጳውሎስ ሆስፒታል እዛ ሕክምና ክትትል ጀመርኩ። ከዛ ጀምሬ ግን በ8 ወር አራት ጊዜ ኦፕራሲዮን አድርጊያለሁ። የጀመረኝ በግራ ጡቴ ነው። ግን መጀመሪያ ያ ሲከፈት እንደገና ወደ ቀኝ ጡቴ፣ ከቀኝ ጡቴ ወደ ግራ እየሆነ አራት ጊዜ ኦፕራሲዮን አድርጊያለሁ። በኋላ medical ሐኪሜን የቅርብ ሐኪሜን መቼ ነው ምድን አልኩት። አራተኛውን ክሩን አስፈትቼ ከመውጣቴ በፊት እሱ ምን አለኝ? ይሄ እኮ አይድንም አለኝ። ነው እንዴ? እኔ እኮ የሚድን መስሎኝ ነው እንጂ ስጋ ወደሙ እየተቀበልኩ ደሜን የትም ማንጠባጠብ የለብኝም። ስለዚህ ከዛሬ ጀምሮ እስካሁን ብትነግሩኝ ጥሩ ነበር፣ የራሴ ውሳኔ ነበረኝ። ግን እስካሁን ለደከማችሁልኝ እግዚአብሔር ይስጥልኝ። ከአሁን በኋላ ግን አልመጣም አልኩኝ። ደንግጦ ከመቀመጫው ተነስቶ እንደሱ ሊሆን አይችልም አለ። ግድ የለህም፣ ይሄ አደጋ አለው አለ። እኔ በራሴ እምነት እድናለሁ፣ እግዚአብሔር ያድነኛል፣ እንደሚያድነኝ እርግጠኛ ነኝ። ሰው የማይቻለውን እግዚአብሔር ይቻለዋል። ለምኑ ይሰጣችኋል፣ በር ምቱ ይከፈትላችኋል፣ እሹ ታገኛላችሁ ነው ያለ። ለለመነ እንደሚሰጥ፣ ለፈለገ እንደሚያገኝ፣ በር ላንኳኳ እንደሚከፈትለት አምናለሁና እድናለሁኝ። ችግር የለም፣ በዚህ ችግር አይግባህ አልኩና ተነስቼ ወጥቼ ሄድኩኝ። ምንድን ነው እኔ በዛ ሰዓት ያሰብኩት? ከአሁን በኋላ እግዚአብሔር እስከ ጠራኝ ድረስ ትምህርቱንም ትቼ ስጋ ወደሙ እየተቀበልኩ እየቆረብኩ እየሰገድኩ እግዚአብሔር ያድነኛል ብዬ ወስኜ ነው የወጣሁት። ግን ቤቴ ስደርስ በራፌ ልገባ ስል ፓርላማ ፊት ለፊት ነበር ቤቴ፣ ወደ ስላሴ መግቢያ። ከክፍለ ሀገር የመጡ ሰዎች አጋጠሙኝ። እግዚአብሔር አዘጋጀ ገና ከቤቴ ሳልገባ እና አቡነ ሐራ ድንግል ይህን መድኃኒት እንደሚሆኑ ተነገረኝ። ከዛ በኋላ ሕማማት ነበር። ተነስቼ ሐሙስ ሄድኩኝ። ኧረ አመት በዓል ነው ሲባል አይ ለእኔ አመት በዓሌ ጤናዬ ነው አልኩና ሄድኩ። በ15 ቀኔ መጀመሪያ የተነሳበት ግራ ጡቴ ላይ በጣም አበጠ። ሊፈነዳ ነው ብለን ስንጠብቅ ግን የመጣው ምንድን ነው? ደምና መግል ተቅማጥ በደሜ ተሰራጭቶ ነበር፣ ካንሰሩ ማለት ነው። ያ ተቅማጥ ካበቃ በኋላ ፍጹም ዳንኩ። እኔ ተሎ ተቀብዬ ተሎ አልሄድም ብዬ 3 ወር እዛ ቆይቼ ተመለስኩ። ይሄው እስካሁን ድረስ እግዚአብሔር የተመሰገነ ይሁን። በዚህ እድሜ አሁን ወደ 70 ዓመት እየገባው ነው። አንድም ህመም የለኝም። እግዚአብሔር ክብር ምስጋና ይግባው። እና ዛሬ ይህን ፕሮግራም ስሰማ ሌላ ፕሮግራም ስለነበረኝ ተሰባብሬ ነው እዚህ የደረስኩት። እግዚአብሔር የተመሰገነ ይሁን። እኔን ሰምታችሁ የጻድቁን በረከት ላልተሳተፉ ንገሩ፣ እንዲሳተፉ አድርጉ። እግዚአብሔር ይስጥልኝ ስላዳመጣችሁ።
እናታችንን የሰማ እኛንም ይስማ። ያለ ምላጭ፣ ያለ ቢላዋ፣ ያለ መቀስ የኛ ቅዱስ አባት አቡነ ሐራ ድንግል አምኖ ለሄደ ምንም ነገር ላዩ ላይ ሳይነካው፣ ዶክተሩ አልገባም፣ 15 ቀን ጠብቁ፣ ካርድ የለንም፣ ወረፋ አይደርሳችሁም ሳትባሉ በአንዲት መለኪያ ጸበል ብቻ ከካንሰር ነፃ የምንወጣበት ቅዱስ ስፍራ ይህ ስፍራ ነው። አመስግኑት እግዚአብሔርን። በእውነት የተደረገላቸው ብዙዎች ናቸው።
ከዛ አውርጅኝ ያለች ጮ ሰው ሁሉ ለምን አታወርጁም ሲላቸው አይ ይረግጡብኛል መሄድ አይችልም ትላቸዋለች። አይ በቃ በጣም ሲያለቅስ አታምኑም፣ አንድ ሁለት ሶስት ብሎ መራመድ ጀመረ። ከዛ በጣም ጮኸች፣ ውይ ብላ ጮኸች፣ ወይኔ ውይ። ከዛ ምን ሆነሽ ነው? እግሩ ሽባ ነበር፣ ማንም ሊያምናት አልቻለም። በትክክል ነው የሚራመደው። ከዛ በኋላ ምንም አላለችም። ያዘችውና እኛ ቤት እሁድ ቀን እኔ ከልጆቼ ጋር አቮካዶ ፀጉራቸውን ቀብቼ አገር ሰላም ብዬ ተቀምጫለሁ። በር ተንኳኳ። በሩን ስከፍት እግዚአብሔር ምስክሬ ነው፣ በሩ ጋር እየሮጠ ሄደ። ከዛ እኔ አይምሮዬ ትክክል ሽባን መራመድ እንደማይችል ረሳሁት። ደነገጥኩ። የሆነ ትክክል ያልሆነ ነገር አለ አልኩና ምንድን ነው የሆነው ይሄ ልጅ አልኩኝ። ከዛ እኔና እናቱ ለአንድ ሰዓትም ይሆን አለቀስን። የምናወራው ነገር አልነበረም። የተራመደ ሄደ። የሚገርማችሁ አቡነ ሐራ ድንግል በልጇ ብቻ አይደለም የፈወሷት፣ ባሏ በጣም ይጠጣ ነበር፣ ይሰክር ነበር፣ ይደበድባት ነበር። ጻድቁ ቤቷ ገቡ፣ ሰላም ሆነ፣ ስራ አገኘ፣ ሌላ ጤነኛ ልጅ ወለደች። አሁን በቅርብ እኔ ቤት መጥቶ ነበር። ማርያምን ልጆቼ ሳይክል መንዳት አይችሉም፣ እየነጠቃቸው ይነዳል። እና እኔ ስለ አቡነ ሐራ መናገር አልችልም። ያውቁኛል እንዲህ አቡነ ሐራ አልኳቸው፣ ሰሙኝ። እኔን ያውቁኛል እንዲህ። በጣም በጣም ባሰብኩት ቁጥር ያስለቅሰኛል። መታ ዶክመንተሪ ተሰርቷል። ሁልጊዜ ስለ አቡነ ሐራ ተናግራ አትጨርስም። ልጁን ለአቡነ ሐራ ዲያቆን ማድረግ ትፈልጋለች። እና ጻድቁ የሰሩልኝ ታምር ይሄ ነው። አመሰግናለሁ።
እህታችን ወይዘሮ ቅድስት እንባ በተቀላቀለበት ሁኔታ የጻድቁን ምልጃ ተአምር ስገልጥ እኔም ልቤን ቀሰቀሰኝና መንፈሳዊ ቅናት ቀንቼ ነው ከፊታችሁ የቆምኩት። ምናልባት በዚህ በሸገር ሀገረ ስብከት በለገጣፎ አቡነ ኪሮስ ቤተክርስቲያን መጨረሻ ላይ የሚገኝ የአቡነ ገብረ መንፈስ ቅዱስ፣ የአቡነ ሐራ ድንግል፣ የአቡነ ሀብተ ማርያም አብያተ ክርስቲያናት የዚያ አስተዳዳሪ ነኝ። ይገርማችኋል፣ 2016 ዓመተ ምህረት ከየካቲት 12 ጀምሮ አሁን ወደ አልኳችሁ ቦታ ከመጥምቀ መለኮት ቅዱስ ዮሐንስ ተዛወርኩ። እዚያ ቦታ ላይ እያገለገልኩ እያለሁ እነዚሁ እነ ማቴዎስ እነ ቅድስት የአቡነ ሐራ ድንግል ማህበረተኞች በአንድ ላይ በመሆን በጣም ውብና ድንቅ የአቡነ ሀብተ ማርያም ገዳም ቤተክርስቲያን አለ። ጽላቱን እዚያ አስገብተው ያው እየተቀደሰ ልዩ ገቢረ ተአምራት እያደረገ ነውና ሳላስበው ወደ ምስክርነቱ ስገባ ነቢዩ የተባለ ሁለተኛ ልጅ ያለኝ የ10 ዓመት ልጅ ነው። ግንቦት ማነው ሚያዝያ 11 ቀን ምንም በማናውቀው ሁኔታ ሰውነቱን መቆጣጠር አቃተው። ቆበር ያስደፍቀዋል። ከዚያ በኋላ ያው ድርሳኑን እንደ ካህንነት የተነስቼ ውዳሴ ማርያሙን ብል በሐኪምም ብንል መፍትሄ አጣን። በጣም ተቸገርን፣ ተሸነፍን። ይሞታል፣ በቃ ሰውነቱ ድርቅ ይላል። እናቱም ታለቅሳለች፣ እኔም አለቅሳለሁ። ሐኪም ቤት ስንሄድ ምንም አልሆነም ደህና ነው ይሉናል፣ ግን ልጁ ይታመማል። እና በወር ውስጥ ወር ሙሉ ስንንከራተት ከርመን ግንቦት 11 ቀን ያው በዓላቸው ስለሆነ የጻድቁ እነ ቅድስት ስለሚዘክሩ እያለቀስኩ ነው። ልጄ ሊሞት ነው፣ መዳን አልቻለም። በቃ ከዛሬ ነገ ቀን እየቆጠርን ነው ያለነው ብዬ ነግራታለሁ። አይዞት አባታችን ልጆት አይሞትም፣ ልጆት አይሞትም ብላ አጽናንታኝ ከዚያው ከገዳማቸው ጸበላቸውንና እምነታቸውን አመጣችልኝ። ጸበሉን አጠጣሁት፣ እምነቱን ተቀባ። ያ አስከሬን የነበረው ልጄ ነቢዩ ሙሴ የተባለው ልጄ በአሁኑ ሰዓት ቃር እንኳን አያውቀውም፣ በሙሉ ጤንነት ላይ ይገኛል። እና ይህን ያደረገ አምላክ አቡነ ሐራ ድንግል ክብር ምስጋና ይግባው። እግዚአብሔር ይስጥልኝ።
አሜን። አባታችን እንግዲህ ጸሎታቸው ደርሶ ልጃቸው ተፈውሰዋል። የካ ደብረ ሳህል ቅዱስ ሚካኤል የሚያገለግሉ ናቸው። አቡነ ሐራ ድንግል ለእኚህ አባት እስቲ ምን አደረጉላቸው? ዓለም ላይ ያሉ ሰዎች ይህንን በተለይ መርሃ ግብር የምትከታተሉ ውሸት አይደለም፣ ድራማ እየሰራን አይደለም። እውነታውን ከባለቤቱ ከተደረገለት ሰው ዛሬ እንድትረዱ እንፈልጋለን። ክቡር አባታችን ምን ተደረገልዎት?
ስለተደረገልኝ በጣም አመሰግናለሁ። ሀገራችን ኢትዮጵያን ይጠብቅልን። ኢዮብን ተቁስል፣ አልዓዛርን ከመቃብር፣ ጊዮርጊስን ከሰብአ ነገስታት፣ ብሩታዊትን ከበዘንዶ፣ ሰለስቱ ደቂቅን ተባቢሎን እሳት፣ እስራኤሎችን ከጨካኙ ከፈርዖን እጅ፣ ዳንኤልን ከአናብስት ወስና ተረበና እናንተን ፍርሃት አምላክ እናንተንም ከደዌ ዳኛ ካልጋ ቁራኛ የሰውራችሁ። ለሙሴ ጽላትን፣ ለአሮን ክህነትን፣ ለሰሎሞን ብልሃትን፣ ለዳዊት መንግስትን፣ ለአባ ጊዮርጊስ ድርሰትን፣ ለቅዱስ ያሬድ ዜማን፣ ለይሳኮር ግብርናን የገለጸ አምላክ ለነጋዴው ብሩን፣ ለገበሬው ምርቱን፣ ለምእመናን ሃይማኖቱን፣ ለሕፃናት ትምህርቱን፣ ለባሕታዊ ጸሎቱን ይባርክልን። እኔ የደረሰ ለእናንተ የሚደርስላችሁ። ወገቤ ጎብጦ ተምድር መቋሚያን አላነሳም ነበረ። ዓይኔ ታውሮ መጽሐፍ አላነብም ነበረ። ጆሮዬ ደንቁሮ አልሰማም ነበረ። እግዚአብሔር ደግ ነው። ግን ወገቤ የት ቀናልኝ? ቁርቁር ዮሐንስ። ዓይኔ ደግሞ የአቡነ ሐራን ገድል ሳነብ አርሴማ ቡራዮ ላይ እዚያ ስጸልይ ሁለት ዓይኔ ቷ አብሎ በራልኝ። ለእኔ የደረሰ ለእናንተ የሚደርስላችሁ። አዎ፣ አቡነ ሐራ እገዳማቸውም ደርሻለሁ። ግሸን፣ ላሊበላ፣ ወልድባ፣ ደብረ ዳሞ፣ አክሱም ጽዮን፣ ብርሃነ ክርስቶስ፣ ብልበላ ጊዮርጊስ፣ አቡነ አሮን ኢትዮጵያውያን በሙሉ በነፃ ህዝበ ክርስቲያኑ እየወሰደ እያሳያችሁ የአዲስ አበባ ሰዎች መልካም ናችሁና አይቻለሁ። እኔ ግን ከ75 ዓመት ጀምሮ በጣም ጭንቅ ነበረብኝ። ባለቤቴን የነቀርሳ በሽታ ብብቷን፣ ጡቷን፣ አንገቷን፣ ውስጥ እግሯን ይዟት እሷን ደግሞ በራእይ ተገልጾ የጉር አማኑኤል ስላዳነልኝ አንድ ልጅ ከሳዳር ማውጣት ያቃታት 11 ልጆች ትወልዳለች። 11 ልጆች አባት ነኝ። አሁንም እኔ ለእናንተ የምረዳችሁ ሁለት ዓይኔ ስለበራልኝ በሱባኤ መናገር የማይገባውን ነነዌን ከማንም ሰው ሳልገናኝ በር ዘግቼ እህል ሳልቀምስ ስለምጸልይ አሁንም 7 ቀን በሱባኤ ለአቡነ ሐራ በዘቢብ ብቻ እየቆረጠሙ ዋሻ እየገባን የምትከተሉታላችሁ። ለዓለሙ ሁሉ የማይጸልይ አለችኝ እመቤቴ ማርያም ዋሻ ውስጥ ሆኜ ወደ እግዚአብሔር ቤት አይገባም አለችኝ። ስለዚህ እንጸልይ። እግዚአብሔር አምላክ ይህ ስላደረሰኝ ከበድ ያለውን ያለ እኔን የምታገኙ የካ ደብረ ሳህል ነው። በጀሰብ በቡዳ የታመመ ሳጠምቀው እየዳነ በቅዱስ ሚካኤል ኃይል እግዚአብሔር አምላክ ለእኔ እንደደረሰ ለእናንተ የሚደርስላችሁ። አገራችንን ኢትዮጵያን ይጠብቅልን። ክብርና ጸጋ ጤናና እድሜ ይስጥልኝ። እንዲያውም በድንበሩ በመልኩ ባሳያችሁት መቋሚያን ተምድር
እሺ፣ መቋሚያዬን ማንሳት አቅቶኝ እንዲህ ጎብጬ ነበረ። ጻድቁ ስራቸውን ሰሩ፣ ዓይኔም በራልኝ ብለዋል። እልል ብላችሁ አጨብጭባችሁ አመስግኑ። በደንብ አድርጋችሁ አመስግኑ። ይሄ ድራማ አይደለም። ሰዎች የማይችሉትን ነገር እንችላለን ብለው script ጽፈው በጓዳ ሰርተው የሚመጡት ድራማ አይደለም። ጻድቁ ጋር ሄደው እውነት ምስክሮች ባሉበት ዓይናቸው የበራላቸው አባት ናቸው። ክብርና ምስጋና ለመድኃኔዓለም ይሁን።